ክርስቶስ ኢየሱስ ወደ ዮሐንስ ሄደና ተጠመቀ ይላል። ለምንድን ነው ወደ ዮሐንስ ጌታ የሄደው? ኢሳይያስ 6 ላይ ሱራፌል ይላል በሁለት ክንፋቸው ይላል ፊታቸውን ሸፈኑ፣ በሁለት ክንፋቸው እግራቸውን ሸፈኑ፣ በሁለት ክንፍ በረሩ። ለምን? ክርስቶስ ከኃጢአተኞች ጋር ወዳጅ ነበረ ይላል። ለምን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር መላከ ምሕረት መምህር ዘካርያስ አዲስ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ፣ እንዲሁም የተከበራችሁ እግዚአብሔር አምላክ በመንጋው ላይ እረኞች አድርጎ የሾማችሁ የመፍታትና የማሰር ሙሉ ስልጣንን ከባለቤቱ ከኢየሱስ ክርስቶስ የተቀበላችሁ የገዳማትና የአድባራት አስተዳዳሪዎች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች የእግዚአብሔርን መለኮታዊ ድምፅ ለመስማት ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች ምእመናን ሁላችሁም እንደምናመሻችሁ።
ጥፋት እንዳይሄዱ የተዘጋጀላቸውንና የታወጀውን የእግዚአብሔርን ምሕረት እንዲቀበሉ እግዚአብሔር ይፈልጋል። ስለዚህ ለምሕረት፣ ለይቅርታ፣ ለድህነት እቤቱ ስለተሰበሰብን፣ አሸንፈን ስለመጣን፣ ድል ስላደረግን እግዚአብሔርን በእልልታና በጭብጨባ እናመስግነው።
ተዋህዶ የጥንት ነሽ ማህተቤ ትኖራለች። ተዋህዶ የጥንት ነሽ ማህተቤን ትኖራለች። ወንድሞች ማህተቤን ትኖራለች። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው በጥሰው ቢሉኝ እኔ እስከ አንገቴ ውሰዱት አልኩኝ። ተዋህዶ የጥንት ነሽ ማህተቤ ትኖራለች። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ። ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ የጥንት ነሽ ማህተቤ ትኖራለች። ማህተቤን ወደ ወንድሞች እህቶች ብቻችሁን ወንድሞች እናንተ ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ። ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ የጥንት ነሽ ማህተቤን ትኖራለች። ማህተቤን ትኖራለች። እግዚአብሔር በማህተባችን ጸንተን ለዘላለም እንድንኖር ይርዳን። ጥቂት ደቂቃዎች፣ ጥቂት ደቂቃዎች አብረን እንቆያለን። ይህንን ጊዜ፣ ይህንን ሰዓት 40 ወይ 45 ደቂቃ በሚፈጀው መልእክት ውስጥ ሁላችንም ሐሳባችንን ከእግዚአብሔር ጋር ብቻ እናደርጋለን። እግዚአብሔር አምላክ ዛሬ የጠራን እውነቱን በድጋፍ በሰልፍ እንድናረጋግጥለት አይደለም። የጠራን እውነት ነፃ እንድታወጣን ነው። እውነት ደግሞ እርሱ ነው። እውነት ኢየሱስ ክርስቶስ ነው። ጊዜ ዘመን የማይሽረው፣ የሚያሳልፍ እንጂ የማያልፍ፣ የሚያስረጅ እንጂ የማያረጅ፣ ሁሉ በእርሱ ሁሉ ለእርሱ የሆነ የዘመን ዘመናት ጌታ ነው። ይህ አምላክ ዛሬ የጠራን ሁላችንም መንግስቱን እንድንወርስ ነው። የዘላለምን ሕይወት እንድንወርስ ነው። ክርስቲያን ግቡ መሰብሰብ፣ ሰባኪ መሆን፣ መዘመር፣ የሰበካ ጉባኤ ሊቀመንበር አባል መሆን፣ ሕንጻ ሰሪ ኮሚቴ መሆን አይደለም። የክርስቲያኖች የመጨረሻ ግባችን ሥጋ ወደሙ ተቀብለን የእግዚአብሔርን መንግሥት መውረስ ነው። የቱንም ያህል መልካም ሥራ ብናደርግ ንስሐ ገብተን ካልቆረብን ሰይጣን ችግር የለበትም። ምክንያቱም በቆሻሻ ልብስ ላይ ሽቶ እንደ መቀባት ነው የሚቆጥረው። ዛሬ እግዚአብሔር በዚህ ምሽት ይችን ሰዓት ሲሰጠን ከራሱ ጋር ሊያገናኘን ነው። ከትናንት በደላችን፣ ከዛሬ በደላችንና እምቢታችን የነገ እሽታችንን አይቶ ነው። መቼም እግዚአብሔር ጋር መጥቶ የሚከስር በባዶ የሚመለስ የለምና እግዚአብሔር ሆይ ባሪያ ይሰማል ተናገር እንዳለ ሳሙኤል በቤተ መቅደስ ባሪያዎችህን እንሰማለን አንተም ተናገር እንበል። እንዲህ ነው የሚለው በዕንባቆም 2 ቁጥር 14 ላይ፣ እግዚአብሔር በመቅደሱ እግዚአብሔር በጉባኤው መሃል አለና ምድር በሙሉ በፊቱ ዝም ትበል ይላል። እግዚአብሔር በቃሉ ነው 22ቱን ስነ ፍጥረታት የፈጠረው። ዛሬም አዲስ ነገርን በሕይወታችን የሚፈጥረው ቅዱስ ቃሉን በመላክ ነው። የቅፍርናሆሙ መቶ አለቃ ቃል ተናገር ብላቴና ይፈወሳል አለ። ጌታ ቃል ሲናገር ብላቴናው ተፈወሰ፣ እንቆቅልሹ ተመለሰ። አሁንም በዚህ ምሽት በዚህ ሰዓት እግዚአብሔር በቃሉ በቤታችን መጽናናትን አዲስ ነገርን ስለሚሰጠን ጸጥ ብለን በዝምታ እናዳምጠው። ምድር ለእግዚአብሔር ጆሮዋን ደፍና አስረሽ ምቺው እያለች በኃጢአት ሰክራ ባለችበት፣ በኃጢአት አዙሪት ውስጥ ባለችበት ሰዓት እንዲህ መሰብሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔር አንዳች ያሰበው ትልቅ አጀንዳ እንዳለ የምንረዳበት ዘመን ነው። ከነገ ጀምሮ ከተራ ነው። በ11 ጥምቀት ነው። በሁሉም በመላው ኢትዮጵያ በመላው ዓለም የጥምቀት በዓል ይከበራል። ነጩ ቱሪስቱ ሳይቀር የኢትዮጵያውያንን ውበት ለመመልከት ወደዚህ የሚጎርፍበት ነው። የወጣቱን ዝማሬ፣ የታቦታቱን አወጣጥ፣ የካህናቱን ሽብሸባ ምድር በሙሉ የምትባረክበትን ይህንን ዓለም በጉጉት ይጠብቀዋል። ዓለም ባይጠብቀውም ግን እኛ የእግዚአብሔር ልጆች ስለሆን ይህንን በዓል እናከብራለን። አምላካችን ኢየሱስ ክርስቶስ በዮርዳኖስ ከገሊላ ይላል ወደ ዮርዳኖስ ሄደ። አንደኛው ነጥብ። ከዛ በፊት የምናየው በ30 ዘመኑ ክርስቶስ ተጠመቀ። የመገለጥ ዘመኑ ነው። የመሰወር ዘመኑ ብዙ ነው። 30 ዓመት መሰወር፣ ከ30 ዓመት በኋላ መገለጥ። አምላካችን ኢየሱስ ክርስቶስ ከ30 ዓመት መሰወር በኋላ በጥምቀቱ በዮርዳኖስ የተገለጠበት ነው። ይህ ማለት ምን ማለት ነው? የመሰወር ዘመናችን ብዙ ሊሆን ያስፈልጋል። የመማር ዘመናችን ረጅም፣ የማስተማር ጊዜያችን አጭር መሆን አለበት።
30 ዓመት ተሰውሮ 3 ዓመት ከ3 ወር አምላካችን ካስተማረ አብዛኛውን ጊዜ ምን እያለን ነው? ሰባኪው ተደጋጋሚ በሆነ ስብከት ሕዝብ እንዳያሰለች የሰውን ሕይወት ሊለውጥ በሚችል መንገድ ረጅም ሰዓት ለንባብ ያድርግ፣ ረጅም ሰዓት ለንግግር ያድርግ። 30 ሰዓት አንብቦ 30 ደቂቃ ይናገር። መምህር ለመሆን አብዛኛውን ጊዜ ተማሪ ሆኖ ተሰውሮ መትጋት ያስፈልጋል። ለመለወጥ መጀመሪያ በቃሉ ትጥቅ መታጠቅ ያስፈልጋል። ሳይማሩ ማስተማር ሁል ጊዜ ችግር ነውና መምህራን አብዛኛውን ጊዜ ለትምህርት ለዝግጅት ሰፊ ጊዜ ስጡ። ካለበለዚያ ህዝቡን ከኔ ጋር ናችሁ ስትሉ፣ አሁንም ከኔ ጋር ናችሁ ስትሉ ህዝቡ ራሱ መልሶ አንተ ራስህ ከኛ ጋር ነህ ወይ እንዳይላችሁ አጨብጭቡ፣ እልል በሉ ብቻ በአንድ ስብከት አታብዙ። እልል የሚያስብል ነገር ግን ተናገሩ። የሚያስጨበጭብ ነገር ተናገሩ። ከኔ ጋር ናችሁ በማለት ሰውን ከእናንተ ጋር ማድረግ አትችሉም። ከእናንተ ጋር የሚያደርግ ነገር፣ ከእናንተ ጋር የሚያደርግ ገዢ ቃል ተናገሩ ነው እና ሰብስቡ በደንብ፣ አከማቹ በደንብ፣ ዝግጅት አድርጋችሁ ውጡ ነው። ማንኛውም ሰው ምእመናንም በማናቸውም መንገድ አብዛኛውን ጊዜ በሕይወታችን ውስጥ የመሰወር ጊዜ ሊኖረን ያስፈልጋል። ዶክተሩ የመሰወር ጊዜ አለው ለማከም፣ አስተማሪው በዩኒቨርሲቲ የመማር ጊዜ አለው ለማስተማር፣ ፓይለቱ በሰማይ ለማብረር መጀመሪያ የመሰወር ጊዜ አለው። ኢንጂነሩ ለመቀየስ የመሰወር ጊዜ አለው። ተማሪው ዩኒቨርሲቲ ገብቶ ተመርቆ ስራ ለመያዝ የመሰወር ጊዜ አለው ሲል አምላካችን ኢየሱስ ክርስቶስ የመሰወርን ጊዜያት ፈጽሞ ይላል በዮርዳኖስ ተገለጠ። ከገሊላ ይላል ወደ ዮርዳኖስ ሄደ ይላል። ለምንድን ነው ክርስቶስ ከገሊላ ወደ ዮርዳኖስ የሄደው? ገሊላ ለምለም ነው። ገሊላ አየሩ ወይና ደጋ ነው፣ ደስ ይላል። ዮርዳኖስ ግን በረሃማ ነው፣ ምቹ አይደለም። ይለበልባል፣ ጃኬት ያስወልቃል፣ ሸሚዝ ያስወልቃል፣ ውሃ ውሃ ያሰኛል፣ ወበቅ አለው። በጣም ብዙ ነገሮች አሉ። ለምን ሄደ ስንል ከምቾቱ ስፍራ ወደማይመቸው ስፍራ የሄደው ለኛ አብነት ለመሆን ነው። እግዚአብሔር ጋር ስንመጣ ብዙ ጊዜ የምናገኘውን ነገር እንዳናሰላ፣ የምናጣውን ነገር እናስላ። የምናገኘው የደሙ ዋጋ ነው፣ የትም አይሄድም። የምናጣው ነገር ስማችንን ሊሆን ይችላል፣ ክብራችንን ሊሆን ይችላል፣ ገንዘባችንን ሊሆን ይችላል፣ መታሰር፣ መሰደብ፣ መገረፍ፣ መንገላታት ሊሆን ይችላል። የመጣ ነው አባባ ጋሼ ተብለን ወንበር ተዘርግቶልን እልል ተብሎ እንድንሄድ አይደለም። የትኛውም ሐዋርያና ደቀ መዝሙር በዚህ በተፈጥሮ ሞት አርጅቶ የሞተ የለም። በመከራና በስቃይ በችግር ውስጥ ነው ያለፉት። ለምን? ከምድር ስናጣ ነው ከሰማይ የምናገኘው። የሁለት ዓለም ደስተኞች መሆን አይቻልም። ወተቱም አይጉደል ጥጃውም አይክሳ መሆን ስለማይችል ክርስቶስ ከምቾቱ ስፍራ ወደማይመቸው ሄደ። አሁን እዚህ ውስጥ ሐመር መኪና ያቆማል፣ ፕራዶ ያቆማል። ከፍተኛ የመንግስት ባለስልጣናት አሉ። በቢሮአቸው ሰው ደጅ ጠንቶ ገብቶ ህዝባቸውን አገራቸውን የሚያገለግሉ አሉ። በሚኒስቴር ቢሮ የሚሰሩ፣ በተለያየ በወታደሩ፣ በሁሉም ቦታ በሐኪሙ የሚሰሩ ብዙ ሰዎች አሉ። ሌሎቻችሁም ሁላችሁም ይነስም ይብዛም ሁሉም ቤት ውስጥ የሞቀ መቀመጫ አለው። ከዛ ይልቅ ግን ሁሉም ትታችሁ እዚህ ስትቀመጡ አንድ የገባችሁ ነገር አለ ማለት ነው። አንድ ያወቃችሁት ነገር አለ ማለት ነው። ዝቅ ያስባላችሁ ነገር አለ ማለት ነው። እዚህ የሚጎራብጠው ቦታ ላይ ደስታ አለ። ጥሩ መኝታ፣ ጥሩ ሶፋ፣ ጥሩ አልጋ ወይም የላባ ትራስ ሰላምና ደስታን እንቅልፍን አይሰጥም። ያዕቆብ በፍኖተ ሎዛ ምንድን ነው? በፍኖተ ሎዛ በዘፍጥረት 28 ላይ ድንጋይ ተንተርሶ ተኛ ይላል። እግዚአብሔር አብሮት ስለነበረ እመቤታችንን አየ፣ ወርቅ መሰላል ንጉሱ ክርስቶስን መላእክት ሲወጡ ሲወርዱ አየ። ለካስ ሰውን ጥሩ አልጋ ሰውን አያስተኛም። ሰው አልጋ ቢገዛ እንቅልፍ መግዛት አይችልም። እንጀራ ቢገዛ የምግብ ፍላጎት መግዛት አይችልም። ቤት ቢኖረው ቤት ውስጥ መኖር አይችልም። ሀብት ስላለ እኮ አትበላውም። ፈቃድ ያስፈልጋል። በዚህ ዓለም ላይ ኖረህ ብላ የሚል ፈቃድ አለው በዚህ ዓለም ላይ ለመኖር። እና
ያዕቆብ በድንጋይ ላይ ተንተርሶ አለ ደስተኛ ሆኖ አደረ ይላል። ሰውየው ህልሜ ጥሩ አይደለም አለ ለንስሐ አባቱ። ምንድን ነው? አይ እንደው የሆነ በሬ በቀንዱ ሲያባርረኝ አደርኩ አላቸው። አረ አዎ፣ ለመሆኑ የምተኛው ምን ላይ ነው አሉት። እሱማ የጭድ ፍራሽ ነው። ታዲያ ቀለቡ ላይ ስተኛበት በሬውን ያርጋል። እና አንዳንድ ጊዜ ሰላማችን የምንፈልገው እንዴት ነው? ምን ላይ ተኝተን ነው? የሌሎች ሰላም እየቀማን፣ የሌሎች ሰላምን እየወሰድን፣ ገሎ በማረፍ ውስጥ፣ አሳዶ በመያዝ ውስጥ፣ ታግሎ በመጣል ውስጥ፣ ተኩሶ በመግደል ውስጥ፣ ገንዘብ ሰብስቦ በመክበር ውስጥ ሰላም የለም። ወገኖቼ፣ ገንዘብ የሚገዛው ገንዘብ የሚገዛውን ነው። ቀለበት እንጂ ትዳርን ወይም ፍቅርን አይገዛም። ቤትን እንጂ ቤተሰብን አይገዛም። ልብን የሚያሳርፈው ስልጣን፣ ገንዘብ፣ እውቀት፣ ዝና አይደለም። ልብን የሚያሳርፈውማ የድንግል ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ስለዚህ አለ ከምቾቱ ስፍራ መጣ ይላል። ስትመጡ ብዙ ነገሮች፣ ብዙ መከራዎች፣ በእገሌ ምክንያት ሃይማኖት ልተው ነው፣ እገሌ እንዲህ አለኝ፣ እገሊት እንዲህ አለችኝ፣ ማዕተብ ልበጥስ አትበሉ። የመጣነው መከራን ለመቀበል፣ ፈተናን ለመፈተን፣ አልፈንም ለክብር ለመብቃት ነው። ክርስቶስ ከገሊላ ወደ ዮርዳኖስ ሄደ። ምቾታችንን ትተን ነው። እኛ ማቴዎስ 10 ቁጥር 40 ላይ ያለውን ያልተወ የእኔ ሊሆን አይገባም። እኛ የምንጠላውን ነገር ትተን እወዳለሁ ነው የምንለው፣ የምንወደውን ግን አይደለም። የሚወዱትን ነገር ትቶ መውደድና የሚጠሉትን ነገር ትቶ እግዚአብሔርን ወዶ መከተል ይለያያል። እግዚአብሔር ሁሉን ትታችሁ ተከተሉ ሲል እኛ ሁሉን ይዘን መከተል ፈለግን። እግዚአብሔር አምላክ ከምንወዳቸው ነገሮች በላይ እንድንወደው ያስፈልጋል። ከስልጣን በላይ፣ ከገንዘብ በላይ፣ ከዝና በላይ፣ ከእውቀት በላይ አንተ ነህ ብለን ከፍ ልናደርገው ያስፈልጋል። አብርሃም ልጁ ጣዖት እንዳይሆንበት ሰዋልኝ አለው። ልጁን ከእግዚአብሔር እንደማያስበልጥ ቆራጥነቱን አሳየ። ከምንወዳቸው ነገሮች ሁሉ በላይ ማን ይበልጣል? ማን ይበልጣል? የፈጠረን፣ የሞተልን፣ ያዳነን፣ የዘላለም ደስታና ሕይወት ያዘጋጀን እና ምቾታችንን ያስተወናል ማለት ነው። ሁለተኛ አሁንም በክርስቶስ ጥምቀት የምናየው ብርሃነ ጥምቀቱን ስናከብር ሁለተኛ ምንድን ነው? ክርስቶስ ኢየሱስ ወደ ዮሐንስ ሄደና ተጠመቀ ይላል። ለምንድን ነው ወደ ዮሐንስ ጌታ የሄደው? ጌታ የሄደበት ምክንያት ዮሐንስን ባክህ ገሊላ ድረስ ና ብሎ መልእክተኛ ልኮ አምላክ ነው ፈጣሪ ነው ና ከማለት ይልቅ ሄደ። ትሕትናን በተግባር ገልጦ አሳየን። እስቲ ዮሐንስ ኢየሱስ ጋር ሄዶ ያለበት ድረስ አጥምቆ ቢሆን ኖሮ ዛሬ ሚኒስቴሮቹ፣ ባለስልጣናቱ፣ ባለሀብቶቹ ካህናት አባቶቻችንን እቤታችን ድረስ መጥታችሁ አጥምቁን ይሏቸው ነበረ። ክርስቶስ ግን አለ ሀብታም የለ ድሃ የለ፣ ሁሉም ሰው በ40ና በ80 ቀን ለመወለድ ወደ ካህናት አባቶቻችን እግዚአብሔር ወደ ቀባቸው እግዚአብሔር ወደ ሾማቸው መምጣት አለበት። ምንም እንኳን ስጋ ለብሰው አብረውም ቢውሉ አብረውም ቢያድሩ ብናያቸው በማህበራዊ ኑሮ ቢሳተፉ እንዳይመስላችሁ፣ ስልጣናቸው ግን ሰማያዊ ነው። የካህናት ስልጣን ሰማያዊ ነው። ኢሳይያስ 6 ላይ ሱራፌል ይላል በሁለት ክንፋቸው ይላል ፊታቸውን ሸፈኑ፣ በሁለት ክንፋቸው እግራቸውን ሸፈኑ። በሁለት ክንፍ በረሩ። ለምን? እሳተ መለኮት እንዳያቃጥላቸው። ልብ በሉ። እነዛ ሰማያውያን እሳታውያን የሆኑ እንኳን እሳት የሆነውን እርሱን መንካት አይችሉም። አባቶች ካህናት ግን በመንበሩ ላይ የቤተልሔሙን ሕፃን፣ የቆሮንቶሱን ባህታዊ፣ የቀራንዮውን በግ ኢየሱስ ክርስቶስን ዕለት ዕለት ስጋውን ደሙን ይፈትታሉ። ወገኖች ካህናት ቀድሰው ሲወጡ ለምንድን ነው በእጃቸው ይባርኩ? እሱን ጌታን በነኩበት ነው እሳተ መለኮትን። ባንታደል ባንበቃ እንጂ የበቁ አባቶች እጃቸውን በደም ተነክሮ በደመ መለኮት ያዩታል። እንደ ሕፃን ልጅ እንደ ጠቦት ሆኖ ያዩታል። አባቶቻችን ስልጣናቸው ሰማያዊ ነው። እነዚህን አባቶች ማክበር ክብር ለራስ ነው። ማንቂያው ከሚደውለው ደወል አንዱ የአባቶች የካህናት ክብር ይመለስ ነው። ለምን?
ካህንን ካከበርን ሰይጣን ፍጻሜውን አይቶ ነው የሚዋጋ። ልንገርህ፣ ካህንን ማስጠላት፣ ቄስ ማስጠላት እንዲህ ናቸው ማለት። ከዛስ ሰው ካህን ከጠላ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ውጤቱን ሳያይ አይዋጋህም። ድግስህን የምትበላውን ሲያይ ድግሱ ጋር ሳትደርስ ያስቀርሃል። ከዛስ ኃጢአት በሰራንበት ቦታ ተው እባክህ ለጌታ ተናገር ይልሃል። ፊት ኃጢአትን ስንሰራ ያየኛል ይሰማኛል ያላለውን አሁን ከሰራን በኋላ እንዴት ያየኛል ይሰማኛል ብለን አመን ነው? ቆሻሻ ገንዳ የሚደፋ ሰው እኮ እዛ ቦታ ላይ አይደፋም። ያገኘው ቦታ ቦታው ላይ መድረስ አለበት። ካህናት ጋር መድረስ አለብን። የዕዳ ደብዳቤው የሚሰረዘው እንደዛ ነው። ስለዚህ ማንም ሆነ ማን፣ ማንም ሆነ ማን ካህን ክብሩ የተጠበቀ ነው፣ ሰማያዊ ነው። ማን ሆንክ ማን፣ ባለሀብት ሆንክ፣ ሚኒስቴር ሆንክ፣ ጀነራል ሆንክ፣ ፕሮፌሰር ሆንክ፣ ፓይለት ሆንክ፣ ኢንጂነር ሆንክ፣ ዝነኛ ሆንክ፣ ታወክ አልታወክ፣ ይሄ እግዚአብሔር የሾማቸው ነው። ማቴዎስ 16:16 ላይ እናንተ በምድር ያሰራችሁት በሰማይ አልሰማሁም፣ በሰማይ በምድር የፈታችሁት ለካህናት ሰጠ ማን ነው? ማቴዎስ ዮሐንስ 19 ቁጥር 22ም ላይ ምን አለ? እናንተ የያዛችሁባቸው ኃጢአታቸውን ይያዝባቸዋል፣ እናንተ የፈታችኋቸው ይፈታሉ። ካህን 12 ጊዜ ቀኑን ሙሉ በድለናል እግዚኦ መሐረነ ክርስቶስ ስንል ማን ይፍታ ይላል? ፈቺው ማን ነው? ሌሊትም በድለናል 12 ጊዜ ስለ እናትህ ብለህ ይቅር በለን ስንል ማን ይፍታ ይላል? ፈቺው ማን ነው? ካህናት የማን ጉዳይ አስፈጻሚ ናቸው? ነገሩ እንደ እምነታችን ነው። ይሄ የባለቤቱ መመሪያ ነው። ባለቤቱ ወደ ካህናት ሄዶ ባለቤቱ ማቴዎስ 8 ቁጥር 5 ላይ ራስህን ለካህን አሳይ ብሎ ክርስቶስ ወደ ካህናት ሂዱ፣ አክብሯቸው፣ ልጅነትን አግኙ፣ ቁረቡ፣ ተባረኩ፣ ይጸለይላችሁ፣ ብታገቡ ይዳሯችሁ፣ ብትሞቱ ይፍቷችሁ፣ ብትወለዱ ይቀበሏችሁ ብሎ ስልጣን ሰጥቶ የካህናትን ክብር የሚያሳንስ ካህን የሚጠላ ሰይጣናዊ አመለካከት ያለው ነው። ስለዚህ ከአሁን በኋላ ክርስቶስ ምን አለን? በዮርዳኖስ ወደ ዮሐንስ ሄዶ በትህትና አጥምቀኛል። በትህትና ልብ በሉ እስቲ። ትህትና ማለት ይሄ ነው። እኛ የበላዮቻችን አክብረን ትሑታን ነን እንላለን። ጌታ ግን የበታቾቹን ያከበረው፣ ደቀ መዝሙሩን ያከበረው፣ ነቢዩን ያከበረው፣ አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ፣ መንቀል አጣቢ የተባሉትን የተማሪዎቹን እግር ነው ያጠበው። እግርም ተይዟል። ከእግር ያነሰ ፈልግ። የበላይን ማክበር ትክክል ነው። አቻን ማክበር ተገቢ ነው። የበታችን ማክበር ግን አምላክነት ነው። አምላክ የበታቾቹን ያከበረው። ልንገራችሁ፣ እግዚአብሔር ትዕቢተኞችን ያዋርዳቸዋል። ትዕቢት በመዝገበ ቃላት አይፈታም፣ በተግባር ነው። ሳጥናኤልን መልአክን ሰይጣን ሲያደርገው፣ አዳምን ባሪያ ሲያደርገው፣ ናቡከደነጾርን አውሬ አድርጎ ከርከሮ አድርጎ ጫካ ሲያስገባው ንጉሱን። ትዕቢት እንደዚህ ነው። እባካችሁ ትዕቢት ሙሉ ነኝ ስለሚል ሁለት ጊዜ አይሞላለትም። ሙሉ ነኝ ያለ እንዴት ይሞላለታል? ትዕቢት ማለት ሙሉ ነኝ እኔ ነው። ሙሉውን የት ጋር ይጨምርለታል? ትሑት ግን ባዶ ነኝ ያለኝ እግዚአብሔር ነው ይላል፣ ይጨምርለታል። ጸጋን የሚጠብቀው ጸጋን የሚጨምረው እሱ ነው። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋዎች በትህትና ይጣፍጣሉ። ትህትና የምንወዛው ነው። ተቀብተን ከላይ የምናሳየው አይደለም። በብሉይ ኪዳን ውድ የሆኑ የወርቅ ንዋየ ቅድሳት በድንኳን በርካሽ ይቀመጣሉ። ርካሽ በሆነው ሰውነታችን በሚሞተው ክርስቶስ ተስፋ ትንሣኤን በሰጠው በእኛ ማንነት ውድ ውድ ጸጋ አስቀምጧል። ምንም አይነት ሙያ ይኑርህ፣ ዶክተር ዶክተር ስለሆነ አይደለም ውበቱ፣ በትህትና ስላከመ ነው። ትህትና ይኑረን። ክርስቶስ ትህትናን ነው ያስተማረን። ይሄ ነው የምንባረክበት። እግዚአብሔር ስራው ምንድነው ካላችሁ በሰማይ ሆኖ ቦታ ማቀያየር ነው። እመቤታችን እንደነገረችን ሉቃስ 1 ላይ ትሑታንን አከበራቸው፣ ኃያላንን አዋረዳቸው። ትዕቢተኞችን ትዕቢተኛውን ያዋርዳል፣ ትሑቱን ቦታ ይሰጣል። ትሑቱ ደግሞ እንደገና ማበጥ ሲጀምር እኔ እኔ ሲል ያለኔ ሰባኪ፣ ያለኔ ዘማሪ፣ ያለኔ እንደዚህ ካለ፣ ያለኔ ገንዘብ፣ ያለኔ በቃ ሲል ነው ብሎ እሱን ደግሞ ያወርደዋል። የሰውን ልጅ የሚያከብረው ትህትና ነው። እግዚአብሔር የትህትናን ሕይወት ለሁላችንም ይስጠን። ክርስቶስ አለ ሄደና አከበረ ይላል። እኛ የበላዮች ባለስልጣን አክብረ ትሁት ሆንክ እንዳትል፣ ወደ ነው የምታከብረው። ግርማው ራሱ ያንቀጠቅጣል። እንደ ሚኒስቴሩ አሁን እንደ አንቀጠቅጥም እንዴ? ኦባማ ኢትዮጵያ ሲመጣ በሰማይ በምድር ተጠምዶ እንደ ስንት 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 ሚሊዮን ዶላር አውጥቶ አይደል እንደ ወጪ ያደረጉት? እንዴት ነው ምድር የተንቀጠቀጠችው? አላፊ አግዳሚው የበላይንማ ወደን አይደለም የምናከብረው። ትህትና የሚባለው የበታችን ስናከብር ነው። ሲገዙ ይገዙ ነው። መከበር ነው ማክበር፣ መወደድ ነው መውደድ። ላዋርድ ካሉማ ይመጣል መዋረድ። እዚህ መቀመጥ እኮ ትህትና ነው። ሁሉን ትቶ በዚህ ሰዓት ለእግዚአብሔር ጊዜ መስጠት ትህትና ነው። የምንባረክበት ነው። ሕፃናት የእናት አባት እግር ማጠብ ትህትና ነው። እማዬ ደከመሽ፣ ነይ እግርሽን ልጠብ፣ አባቴ ደክሞሃል፣ ይሄንን እኔ ልስራልህ ማለት እኮ ትህትና ነው። ይሄ ነው ዕድሜ የሚሰጠው። መንገድ ማሻገር፣ ወንበርን ለሌላ መስጠት፣ ሰልፍን ለሌላ፣ የታክሲ ሰልፍ ለሌላ መስጠት ትህትና ነው። እግዚአብሔር ኢትዮጵያ የከሰረችው ይሄን ነው። ክርስቶስ ደግሞ ሁኑ ያለን ይሄን ነው። ይሄንን ሕይወት እንድንኖር እግዚአብሔር ይርዳን። እናት አባትን አለማክበር ትዕቢት ነው። ማክበር ግን ምንድን ነው? አቤት አቤት፣ ትህትና ነው። እግዚአብሔር የትህትናን ሕይወት ያውዛል። ትህትናን ሰበከን። ሁለተኛ ሶስተኛ የምናየው ምንድን ነው? አንድ ተሰውሮ መገለጡን፣ ሁለት ወደ በረሃማው ስፍራ መምጣቱን፣ ምቾቱን መተውን፣ ሶስተኛ ወደ ዮሐንስ መምጣቱን ለካህናት ክብር ለመምህራን ክብር እንደሚገባ መግለጡን ነው። አራተኛ ክርስቶስ አሁንም በጥምቀቱ ስናከብር ማወቅ ያለብን ያስተማረን ትልቁ ነጥብ በአራተኛ ደረጃ ምንድን ነው ስንል ምስጢረ ዮሐንስን ምን አለው? አጥምቀኝ ሲለው አይ እኔ በአንተ እጠመቃለሁ እንጂ አንተ እንዴት በእኔ፣ አይ ጽድቅን ሁሉ መፈጸም ይገባናል የሚለው ቃል ነው። ጽድቅን ሁሉ እንፈጽማለን። ምን አይነት ጽድቅ?
የብሉይ ኪዳን ጽድቅና አዲስ ኪዳን ጽድቅ ተብሎ በሁለት ይከፈላል። ይሄ ጽድቅን ሁሉ ያለው ምን አይነት ነው? ማቴዎስ 1:25 ላይ እመቤታችን ጸንሳ ነበር ያለ ወንድ ዘር፣ ያለ ወንድ ዘር ጸንሳ፣ ይሄንን ጸንሳለች ብሎ ለሰው ቢናገር ማይ ዘለፋ አጠጥተው ወይ በድንጋይ ደብድበውና ወግረው ይገሏታል። ያለ ወንድ ከሕግ ውጭ ጸንሳለች ስለሚል። ስለዚህ ዮሴፍ ጻድቅ ነበረና ይላል በስውር ይተዋት ዘንድ ወደደ ይላል። የአዲስ ኪዳን ጽድቅ በደልን ኃጢአትን መሰወርና መሸፈን ነው። የብሉይ ኪዳን ጽድቅ ደግሞ መግለጥ፣ እንዲህ ናት ብሎ ማስደብደብና ማስገደል ነው። እግዚአብሔር እንዴት ላዋርዳቸው፣ እንዴት ልግለጥ ኃጢአታቸውን አይደለም፣ እንዴት ልሸፍን የሚል አምላክ ነው። በመግለጥ ውስጥ ጽድቅ የለም። ዮሴፍና ኒቆዲሞስ የአምላክን እርቃን ሸፍነዋል፣ ገንዘውታል። ፀሐይና ጨረቃ እርቃኑን አናሳይም ብለው ብርሃናቸውን ከልክለዋል። ጨረቃም ደም ሆናለች። ሴምና ያፌት የአባታቸውን እርቃን ሸፍነዋል። የገለጠው ተረግሟል። በመሸፈን በመክደን ውስጥ ነው እግዚአብሔር። እኛ እኮ ዛሬ እንኳን ያየነውን ያላየነውን ሆነ ብለን ነው የምናወራው። እንዲህ ሆነ እኮ፣ ውይ እንዲህ ነው እኮ ነው የምንለው። የሰዎች ውድቀት ለክርስቲያኖች የጸሎት ርዕስ እንጂ የዜና ርዕስ አይደለም ወገኖቼ። እግዚአብሔር ልግለጥ ካለ ማን እዚህ ቤት ይቆማል? ማን ነው እዚህ መቆም የሚችል? ቦሌ ዓለም አቀፍ አየር መንገድ ስትገቡ የመጀመሪያ ፍተሻ ብረት፣ ሳንቲም ወይ ጩቤ አደጋ የሚፈጥር ካለ ወንጀል ነው፣ ተመለሱ ይባላል፣ ያሳስራሉ።
አይገባም። ተፈትሾ scan ተደርጎ ነው። አንዲት ነገር እስቲ እግዚአብሔር መድኃኔዓለም እዚህ በር ላይ ዛሬ ስትመጡ ያ መሳሪያ ቢቀመጥ የሌብነት ሌባውን ጥጥጥጥ አትገባም፣ ውሸታም ጥጥጥጥ ውሸታም፣ ጠንቋይ ጥጥጥጥ አትገባም፣ አመንዝራ አትገባም፣ ሐሜተኛ አትገባም፣ ሰካራም አትገባም፣ ቃሚ አትገባም፣ አዋጊ አትገባም፣ ጉቦ ምትበላ አትገባም። አቤት የኛ ጉድ!
እንደዛ ቢለን ኖሮ አንድ ሰው እዚህ ይገኝ ነበረ? የእኛ መድኃኔ ዓለም አይቶ እንዳላየ፣ ያየውን ሳያሳይ የሰማውን ሳያሰማብን ሽፍን አድርጎ ድብቅ አድርጎ በንስሐ ሳሙና እንድንታጠብ እንደገና እድል ሰጠን። ኃጢአተኛ ሆነን ኃጢአተኛ አንወድም፣ ንጹሕ ሆኖ ግን ኃጢአተኞችን ወደደን። ክብር ለድንግል ልጅ ለመድኃኔ ዓለም ይሁን። ክርስቲያን የሰውን በደል አይገልጥም። ጽድቅን ሁሉ እንፈጽም ማለት የአዲስ ኪዳን ጽድቅ የሰውን ኃጢአት መሸፈንና የሰውን ኃጢአት መሰወር ነው። ሌላው አምስተኛ የምናየው ነጥብ አሁን በጥምቀት ክርስቶስ በኃጢአተኞች መሃል ተሰልፎ ነው የመጣው፣ ተቀላቅሎ በኃጢአተኞች መሃል የጻድቆች ጻድቅ፣ የቅዱሶች ቅዱስ፣ የመልካሞች መልካም እርሱ ንጹሐ ባህሪ ኢየሱስ ክርስቶስ በኃጢአተኞች መሃል። እኛ አንድ ሌባ ነው እንዲህ ሽፍታ ነው ከተባለ አብረን አንታይም፣ ስሜ ይጠፋል ብለን። ለምን? አቅማችን እናውቀዋለን። ክርስቶስ ከኃጢአተኞች ጋር ወዳጅ ነበረ ይላል። ለምን? እሱ ከነሱ ጋር ሲታይ እንደሚለውጣቸው ያውቃል። እኛ ግን እንደማንለውጣቸው እናውቃለን። እርሱ ይለውጣቸዋል። ፀሐይ ቆሻሻ ቦታ ላይ ብትወጣ አትቆሽሽም። አምላክ ኃጢአተኞችን ያቅፍ። ማግኔት ተቃራኒውን ይስባል፣ የሚመስለውን ይገፋል። እኛ ኃጢአተኛ ሆነን ኃጢአተኛ ስንገፋ አምላክ ንጹሕ ሆኖ ኃጢአተኞችን ያቅፋል። እኛ ከስንዴ መሃል እንክርዳድ ስንፈልግ፣ ከጥሩ ነገር መጥፎ ነገር ስናወጣ አንዷን፣ እግዚአብሔር ግን ከብዙ መጥፎ ነገር አንዷን ጥሩ ነገር ያወጣል። ለምን? እርሱ ንጹሕ ስለሆነ የሚመስለውን ጥሩ ነገር ይደምራል። የዛሬን ምሽት ይመዘግብላችኋል። ብዙ ኃጢአት ሳይኖር ቀዝቃዛ የሰጣችሁትን፣ ድሃ ያበላችሁትን፣ አይነ ስውር መንገድ ብታሻግሩ፣ የሆነ ነገር ትንሽ ጥሩ ነገር እዚህ ቦታ speaker ኡን ብታመጡ፣ መብራቷን ብታበሩ እሷን ነው የሚይዘው። ለምን? ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ ማቴዎስ 10:32 ዋጋው በሰማይ አይጠፋበትም። ለምንድን ነው እግዚአብሔር ብዙ ኃጢአት አድርገን ትንሿን ጥሩ ነገር ወስዶ የሚያጸድቀን ስንል ንጹሕ ስለሆነ ንጹሕ የሆነውን ነገር ነው ወደ ራሱ መደመር የሚፈልገው። እኛስ ውስጣችን በኃጢአት የቆሸ ስለሆነ ጥሩውን ነገር ትተን መጥፎውን ነው ወደ ራሳችን የምንደምረው። ምክንያቱም መጥፎ እየሆን ሄደናል ማለት ነው። ሰው በእውነት ነው የምላችሁ፣ ስለ ሰው ኃጢአት ማውራት ከጀመረ፣ በሰው ውድቀት ደስተኛ መሆን ከጀመረ፣ በቃ እርሱ የሰይጣን ወርክሾፕ ነው። ሰይጣን ተቆጣጥሮታል። በሰው ውድቀት ካዘነ ካለቀሰ ግን፣ በደለኞችን ከሳበ ግን እሱ ሰው ነው። ይቺ ናት አትበሉ። ስትመጣ ሱሪዋን ቀዳዳ፣ ጸጉሯን አንጨብራ፣ ከንፈሯን በቀለም እንዲያርጋ ይቺ ናት አሁን የምትጸድቀው አትበሉ። ይሄ ነው ወይ የሚጸድቀው? ይሄ ነው ወይ ዱርዬ አትበሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። እግዚአብሔር ተስፋ ያልቆረጠበት ላይ ተስፋ አትቁረጡ። አልዓዛር ሞቷል። ቤተሰብ አፍንጫ ይዞ አልዓዛር ይላል ዮሐንስ 11 ላይ አፍንጫ ይዞ ይሸታል ይላል። ክርስቶስ ግን ተውት ለኔ አላቸው። ሬሳን በስሙ አልዓዛር ብሎ የጠራ እሱ ነው። አንተ ጎበዝ ብሎ ሊቀበር የሄደን ወጣት የጠራ እሱ ነው። ሬሳ እንዴት ጎበዝ ይባላል? እንዴት ጎበዝ ይባላል? ጳውሎስ ሳኦል ላይ ሳይዘገይ ጳውሎስ ለማለት የሚፈጥን፣ ሬሳ ከማለት ይልቅ አልዓዛር የሚል፣ ጌዲዮን ፈርቶ ፈሪ ሆኖ በወይን መጥመቂያ ውስጥ ከአውድማ ይልቅ ሲወቃ አንተ ጽኑ ኃያል ሰው አለው። ከዛሬው ይልቅ የነገውን ስላየ። ወገኖቼ እግዚአብሔር ነገን አይቶላችሁ ነው የጠራችሁ። ተስፋ አይቆርጥም እግዚአብሔር በማንም ላይ። ሲጠራችሁ ዓላማ አለው እና ይሄ ነው ወይ አትበሉ። ኖሮ ያልጨረሰ ሰው በሰው ላይ መፍረድ የለበትም። ይምጣ ግድ የለም። ቤተ ክርስቲያን ሆስፒታል ነች። ሁሉ ታክሞ የሚድንበት ነው። ምናልባት አንዳንዶች ቀድመን ታክመን ድነን ሊሆን ይችላል። አሁን የመጣው በሽተኛ ላይ በር መዝጋት ግን ኃጢአት ነው። ለሌሎች መዓት አውርድ፣ ለእኔ ግን ምሕረት አውርድ። ለራስ ኪርያላይሶን፣ ለሌላው ምነው ዘገየህ ወይ ውረድ ወይ ፍረድ አትበሉ። እግዚአብሔር መስታወት እንጂ መነጽር አልሰጠንም። መስታወት ራስን ማያ ነው፣ መነጽር ሰው ማያ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምነው ፍረድ ምነው ግደል አትበሉ። ለአንተ ኃጢአት እንደዘገየው ነው ለዛኛውም የዘገየው። ይፍረድ ካልክ ግን እዚህ ያለነው ተርፈን እዛ ያሉት አይሞቱም። እዛ ያሉት ሞተው እዚህ ያለነው አንተርፍም።
የሚሻለን ምሕረቱ ነው አለ። የሸፈነን እሱ ነው። እቺ ሴተኛ አዳሪ ናት አትበል፣ አትፍረድ። ውስጧን አታውቅም። ባሏ ሞቷል። ሶስት አራት ልጅ ቤት ውስጥ አለ። የሥራ ዕድል የለም፣ ወገን የለም፣ ቤት ኪራይ አለ፣ ለልጇ ጡጦ አለ፣ ትምህርት ቤት አለ። ምን ትሁን? ሳትወድ በግድ ስጋዋን ለኩታራ ልታቀርብ ቆመች። ዛሬ ግን አንድ ሰው ሄዶ ነይ ከዚህ ሕይወት ላውጣሽ ብትል ለመተው ፈቃደኛ ነች። ምን ያድርጉ? በዚህ ሕይወት ውስጥ ያሉትን ማውጣት መርዳት ነው። በማንም ላይ አትፍረዱ። ይሄ ነው ወይ ሰርቶ አይበላም ወይ ምን ያስለምነዋል አትበሉ። የውስጡን ችግር እሱ ያውቀዋል። እግዚአብሔር በመግለጥ ውስጥ ሰውን አያከብርም፣ በመሸፈን ውስጥ ያከብራል። ክርስቶስ ከኃጢአተኞች ጋር ነበረ። ፊት አትንሱት፣ ና ወንድሜ በሉት። ምንም ይሁን ሲገባው ይለወጣል፣ ሲገባው ይተወዋል። እግዚአብሔር እኮ ሲገባን አይደለም ኃጢአት መተው መኖር ነው ምንተው፣ ጠቅልለኝ ውሰደኝ ነው ምንለው። እሱ ሲገባን፣ ፍቅሩ ሲገባን፣ ቸርነቱ ሲገባን፣ ይህን ቸርነት የሰጠን አምላክ ነው። ለሌሎችም ቸር እንሁን። በተደረገልን ነገር ለሰዎች እናድርግ። ስድስተኛ ክርስቶስ በጥምቀቱ ያስተማረን ትልቁ ዋናው ነገር ስድስተኛ ምንድን ነው? ጥምቀትን በውሃ ፈጸመ። ለምን በማር በቅቤ በተለያየ ነገር አልፈጸመም? ጥምቀትን በመናኛው ነገር ነው እግዚአብሔር ምስጢራትን የሚፈጽመው። ሲዋጋም እስራኤልን ለእስራኤል ሲቆም ፈርዖንን በቸነፈር፣ በጊንጥ፣ በቅማል፣ በእባብ፣ በበረዶ እግዚአብሔር አይነሳ እንጂ ከተነሳ ስነ ፍጥረት ከሱ ጋር ነው የሚያድመው። ተፈጥሮ እኛን እንጂ እሱን አያውቅም። ችግሩ እኛ ተፈጥሮን በቁጥጥር ለማዋል እንደ መንግስቱ ኃይለማርያም እንነሳለን። በቁጥጥር ስር ሳይውሉ ነገሮችን በቁጥጥር ስር ማዋል አይቻልም። እግዚአብሔር ምንም ነገር ሊጠቀም ይችላል። ውሃን ተጠቀመ፣ መናኛውን ውሃ። ለምን? ሰዎች የሚታይ ተፈጥሮ አለን፣ የሚታይ አካል አለን። ስለዚህ ቁርባንንና ጥምቀትን በሚታይ ነገር ነው የመሰረተው። በሚታየው ነገር የማይታዩ መንፈሳዊ ሀብታትን እንድናገኝ ነፍሳችን እንድናሳርፍ በሚታይ ነገር ምስጢርን ፈጸመ። በሌላ መንገድ ለምን በውሃ አረገው ሲባል ቅቤ፣ ማር፣ ወተት ቢሆን የተወሰኑ ሀብታሞች ብቻ ነበሩ የሚጠመቁት። ውሃ ግን የእግዚአብሔር ውሃ ከበሩ ማንም አያጣም። ስለዚህ ድሃውም ሀብታሙም እኩል በሚያገኘው ነገር ምስጢር እንዲፈጸም እግዚአብሔር አምላካችን አረገ። ውሃውና መንፈሱ ናቸው ጥንትም የተባበሩት። ዘፍጥረት 1 ላይ የእግዚአብሔር መንፈስ ይላል በውሃ ላይ ሰፎ ነበር ይላል። ውሃውና መንፈሱ ሲተባበሩ ይላል ሰው ከአፈር ላይ ተነሳ። የሰው ሰውነት 3/4ኛው ከውሃ የተገነባ ነው። ጥንቱንም ከውሃ ላይ ቋጥሮ ከአፈር ያነሳን እርሱ ነው። እናትና አባት ተባብረው አብረው ልጅ እንደሚወልዱ ውሃውና መንፈሱ ሲያብሩ ሰው ከማይጠፋው ዘር ይወለዳል። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ይወለዳል። በቅብዓ ሜሮን በሥላሴ ማኅተም ይታተማል። የሰማይ አገር ዜግነቱን ይይዛል ማለት ነው። በዚህ ምክንያት በውሃ ፈጸመ። አንዳንዶች የውሃን ጥምቀት አይቀበሉም። ወገኖቼ ባይገባን እንኳን ነገሩ ባይገባን እንኳን ጌታ ስላረገው ብቻ ማድረግ አለብን። አምላክ ስለፈጸመው ብቻ መፈጸም አለብን። ብዙ የማይገቡን ነገሮች አሉ። ብዙ የማይገቡን ነገሮች አሉ። እምነት ማለት እንዴት ለምን ሳይሉ ፈቃዱ ይግዛኝ ብሎ ራስን መስጠት ነው። አንድ ሰው እውቀት ኖሮት እምነት ከሌለው ባለሙያ እንጂ ሃይማኖተኛ አይደለም። ስለዚህ ጨለማ ውስጥ የቆየ ሰው ወደዚህ መብራት ቢመጣ አይኑን ያጥበረብረዋል። በዓለም እውቀት ፊዚክስና ባዮሎጂውን ኬሚስትሪውን ባጠናበት ፎርሙላ የእግዚአብሔርን ነገር መረዳት አይችልም። እግዚአብሔር የሚተረጎመው በእግዚአብሔር ብቻ ነው። እናውቃለን ከሚሉ ምሁራን የተሰወረ፣ አናውቅም ለሚሉ ገበሬዎች የተብራራ አምላክ ነው። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። እናቶቻችን ሰባኪ ይሰብከዋል፣ እናቶች ያቅፉታል። አይሁድ እኮ ሄሮድስ ሲጠይቃቸው እንዲህ ቦታ ይወለዳል ብለው ትንቢቱን ነገሩት። ስለ ክርስቶስ የተናገሩት ስለ ክርስቶስ አውቀው ነው። ስለ ክርስቶስ ማወቃቸው ለማስገደል ነው። ክርስቶስን ቢያውቁ ኖሮ ለመስገድ ነበረ እውቀታቸውን የሚጠቀሙት። እና አንድ ሰው በውሃ ልጅነት ይገኛል በውሃ ጥምቀት ሲባል እንዴት ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን በቂው ነው። በውሃ ምስጢርን ፈጸመ፣ ልጅነት በውሃ ይገኛል። የኖህ መርከብ ውሃ ለአንዳንዶች ጥፋት ሆነች፣ ለኖህ ግን መዳን ሆነች። አንዱ ውሃ ለብዙዎች መጥፋት፣ ለኖህ መዳን ሆኗል። ይሄው ጥምቀት አንዱ ውሃ ለምናምን የዘላለም ሕይወት አለው፣ ለማያምኑ ግን ሞት ነው። ሰባተኛ፣ ክርስቶስ በጥምቀቱ የነገረን ሌላው ያስተማረን ነገር ምንድን ነው? ምስጢረ ሥላሴ ተገልጧል። ሲጠመቅ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው አለ። እግዚአብሔር ወልድ ተጠማቂው በሥጋ ማርያም ተገልጧል። መንፈስ ቅዱስ በርግብ አምሳል ወርዷል። ትክክለኛ ጥምቀት በአብ በወልድ በመንፈስ ቅዱስ ስም ነው። ቤተ ክርስቲያንም የምታጠምቀን በአብ በወልድ በመንፈስ ቅዱስ ስም ነው። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር። ዛፉ ነው፣ ቅርንጫፍ ግንድ ስር አለው። ሶስት ዛፍ አትልም። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር፣ በሱ ስም አምነን እንጠመቃለን። ስምንተኛ፣ መንፈስ ቅዱስ በርግብ አምሳል ወርዷል። ለምን በርግብ አምሳል ወረደ? ርግብ ጫጩት ብትፈለፍል ቢገሉባት ተስፋ አትቆርጥም። ቤቷን ቢያፈርሱባት ጥላ ትሄዳለች። እኛም ስንጠመቅ መንፈስ ቅዱስ ሲሰጠን ልጅነት ስናገኝ በውስጣችን ሁል ጊዜ የመስቀሉ የጥምቀት ብርሃን አለ። እንኳን ለብርሃነ ጥምቀቱ አደረሰ ነው የምንለው። ይሄ የመንፈስ ቅዱስ ብርሃን በውስጣችን አለ፣ የማይጠፋ ዘላለም የማይጠፋ ሁል ጊዜ ውስጣችን አለ። ኃጢአት ብንሰራ በተለያየ በደል ወንጀል ብናደርግ እግዚአብሔር ቶሎ አይለየንም። ጠፍተን እንኳን በዓለም ቆይተን እንደገና ስንመጣ ቤተ ክርስቲያን እንደገና አታጠምቅም ልጅነትን፣ የልጅነት ጥምቀት። ለምን? ያ የሚጠፋ ስላልሆነ በውስጣችን ለዘላለም ያበራል። በውስጣችን ስለሚያበራ አይጠፋም። ግዝረት የጥምቀት ምልክት ነው። ግዝረት የተገረዘ ሰው ግዝረቱ ሕመም አለው፣ እንደገና ምልክቱ አይጠፋም። የጥምቀት የብርሃኑ ምልክትም ለዘላለም በውስጣችን ስላለ አይጠፋም። ለመመለሳችን የንስሐ ጥምቀት ይሰጠናል፣ ግን አንጠመቅም። ስለዚህ ምን ሆነ? በዮርዳኖስ በርግብ አምሳል፣ ርግብ ታጋሽ ናት፣ ርግብ ትሑት ናት፣ ርግብ ሰላም ናት። ጫጩቷ ቢገደል፣ ቤቷ ቢፈርስ፣ እንቁላሏ ቢሰበር ጥላ አትሄድም፣ ተስፋ አትቆርጥም። እግዚአብሔርም ብዙ ነገር ኃጢአት ስንሰራ ከኛ አይለይም መንፈስ ቅዱስ። ሃይማኖት ስንቀይር፣ ማኅተብ ስንበጥስ፣ ድንግልን ክጃለሁ፣ ተዋህዶ ሃይማኖቴን፣ ወረደ ተወለደ ሞተ ተነሳ ሊፈርድ ይመጣል የሚለውን አላምንም ብለህ ስትክድ ግን እግዚአብሔር መንፈስ ቅዱስ ወዲያው ይለይሃል። ዘጠነኛና የመጨረሻው ነጥብ፣ ዘጠነኛና የመጨረሻው ነጥብ፣ እግዚአብሔር አምላካችን አሁን ጥምቀቱን እያከበርን ነው። እጅግ ትልቅ በዓል ነው። ስናከብር ታቦታት ወደ ጥምቀተ ባህር ይሄዳሉ። ለምንድን ነው የሚሄዱት? ታቦታት ሁሉ ይሄዳሉ። ለምን ይሄዳሉ? አምላካችን ክርስቶስ ከገሊላ ወደ ዮርዳኖስ ስለሄደ እኛም ወደ ጥምቀተ ባህር እንሄዳለን። ውሃው የሚወርድ ውሃ አይደለም፣ የተከተረ ውሃ ነው። ለምን ሞቱን በሚመስል ሞት የምንሳተፈው እንዴት ነው? አንድ ሰው ውሃ ውስጥ ስትደፍቁት ከገባ ሞትን በጨረፍታ ያየዋል። የክርስቶስን ሞት እንሳተፋለን፣ መከራውን እንሳተፋለን። ከዛ ውስጥ ሲወጣ ሕይወት አለ፣ ብርሃንን ያያል። ለዓለም ይሞትና ለክርስቶስ መኖር ይጀምራል። ስለዚህ እኛ በጥምቀት በኩል ድህነቱን ሞቱን እንተባበራለን፣ ትንሣኤውንም ደግሞ እናምናለን፣ አብረን እንነሳለን አንተ እንደተነሳ ብለን ስለምናምን ነው። ሌላው ታቦታቱ ፊት እንዘምራለን፣ እንዘምራለን፣ እናሸበሽባለን። ታቦታት አንዳንዴ በመጡበት አይመለሱም። ያልባረኩትን ምድር እየባረኩ ይሄዳሉ። ታቦቱን ስናከብር የምንከብረው እኛ ነን። ስለዚህ የጥምቀቱን በዓል አክብረን እንድንከብር እግዚአብሔር ይርዳን። አሜን በሉ፣ አሜን በሉ። ጨረስን። እግዚአብሔር ከጥምቀቱ ደርሰን ብርሃን ጥምቀቱን እንድናይ እንድንባረክ ይርዳን። አምስቱን የማንቂያ ደወል መልእክቶች ልንገራችሁ።
አምስቱን መልእክቶች በቃል መያዝ ግድ ነው። አንደኛና ዋነኛው የዕለቱ መልእክት ምንድን ነው? በዚህ ዘመን ቤተ ክርስቲያናችን እንወዳታለን አይደለም? ትወዷታላችሁ? ተዋህዶ እንድጠፋ አንፈልግም፣ እንድትቀጥል እንፈልጋለን። አይደለም? በዱላ ቅብብል ሯጮች ሲሮጡ የመጀመሪያው ለሁለተኛው፣ የሁለተኛው ለሶስተኛው በፍጥነት አይደለም? እኛ አባቶቻችን የሃይማኖት ዱላ ቅብብሉን በጣም እየሮጡ እኛ ጋር አድርሰዋል። በሞት ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ። አሁን እኛ የመጨረሻው ዘመን ሯጮች ነን። ከሰነፍን በዋጋ እኛ ጋር የደረሰችዋን ቤተ ክርስቲያን አደጋ ላይ እንጥላታለን። የመጣውን ድል በሽንፈት እንዳንደመድም በዋጋ እኛ ጋር እንደደረሰች ዋጋ ከፍለን ሃይማኖታችንን ለመጪው ትውልድ እናድርስ። ለምን ይችን ቤተ ክርስቲያን ለማጥፋት ከውስጥም ከውጭም ከፍተኛ ፕሮጀክት ተነድፎ በዓላማ ኦርቶዶክስ ተዋህዶን በሚታይ እጅና በማይታይ እጅ ለማጥፋት ዘመቻ አለ። ይሄን አይታችሁታል። ባለፈው ሻሸመኔ ቀን ጠብቀው ሄጄ አይቻለሁ። የክርስቲያን ቤት ብቻ እየመረጡ ክርስቲያን እንዳረዱ፣ ክርስቲያን ልጅ ተወልዶ አናይም ብለው ክርስቲያን ነፍሰ ጡር እንዳረዱ፣ አባት እያየ ክርስቲያን ልጅ ቀጥቅጠው እንደገደሉ፣ በዶዶላ በባሌ የክርስቲያኖችን ሬሳ መለየት አቅቶ እግራቸው እጃቸው የማን ይሁን መለየት አቅቶ በአይሱሱ በጅምላ ክርስቲያኖች ተቀብረዋል። በባሌ ያየነው፣ በጅጅጋ ያየነው ይሄ ነው። ቤተ መቅደስ እያቃጠሉ፣ ሴት መነኮሳት እየደፈሩ፣ መስቀሉን አውርደው እየረገጡ፣ የክርስቲያን እና የውሻ ጩኸት አንሰው ብዙ ነገር አለ። በፍቅር በእውነት የሚኖሩ ተዋደው ተቻችለው አሉ። በአንጻሩ ለካ ቀን ጠብቀው እቺን ቤተ ክርስቲያን ሊያጠፉ የሚፈልጉ አሉ። መናፍቁ በዛ ነው፣ ብዙ ነው፣ ዘርዝሬ አልጨርሰውም። አሁን ግን አሁን ካልበረታን፣ በዚህ ሰዓት ካልተሰበሰብን፣ በዚህ ሰዓት አባቶች ከካህናት ጋር፣ ከሰንበት ትምህርት ቤት፣ ከወጣቱ፣ ከሀገር ሽማግሌ፣ ምዕመናን፣ ወንዱ አንድ ሆነን ካልበረታን ከ15 ዓመት በኋላ እንደዚህ በነፃነት መሰብሰብ አይቻልም። እመኑኝ፣ እንዲህ ታቦት ይዞ መውጣት ማንገስ አይቻልም። አሁን እንኳን የምናየው ብዙ ነገር አለ። ጥምቀተ ባህር ቦታ የሚነጥቋል፣ ካህናትን የሚያሰዱ አሉ። ብዙ ብዙ። አሁን የምናደርገው ምንድን ነው? የምናደርገው ምንድን ነው? እኛ የሰው አንነካም፣ የእኛንም ሰው እንዲነካ ግን አንፈልግም። ተከባብረን ተዋደን ተቻችለን ሕገ እግዚአብሔርም ሕገ መንግስትም ለሰው ልጅ ነፃነትን ሰጥቷል። ነፃነት ማለት የሰውን አለመንካት የራስንም አለማስነካት ነው። በኖህ መርከብ ውስጥ ዘንዶ አለ። ርግብ መታ አፉ ላይ እንቁላል ስትጥል ከመጣሽ ማርያም ታምጣሽ ብሎ አልበላትም። ቢበላት ምን ይሆናል? ኖህ በዘር ማጥፋት ወንጀል ወደ ንፍር ውሃ ይጥለዋል። አንበሳ ላምን እያየ ወይኔ ስጋ እያለ ዝም። ላምን ቢበላ በዘር ማጥፋት ወንጀል ይጣላል። ነብር ፍየል ፊቱ እየተንጎማለለች አይ ጊዜ ጊዜ ነዋ፣ አያ ነብር ጊዜ ነዋ፣ ምንም ማድረግ አይቻልም አለች። እና እንደው ልብላት አልብላት አለ። ብበላት ኖህ በዘር ማጥፋት ወንጀል ወደ ንፍር ውሃ ይጥለኛል። ስለዚህ ሲያጠፉ መጥፋት አለ። መስታወት ቤት ውስጥ የተቀመጠ ሰው ድንጋይ አይወረውርም፣ ይዘረገፍበታል። ስለዚህ አለ አልነካትም አለ። ዛሬም በመርከቢቷ በኢትዮጵያ ላይ በሰላም ለመኖር ሁላችን አንዳችን የአንዳችንን ማክበር፣ መዋደድ፣ መቻቻል ግዴታ ነው። ቻለኝ አልችልህም ግን አይቻልም። ነብርና ፍየል ጓደኝነት ጀምሮ ተማማሉ። አልበላሽም አልበላህም፣ እውነት አያ ነብር አትበላኝም አልበላሽም፣ አትበላኝም አለ። እስቲ ቃል ኪዳን ግን ማይልኝ ድብና አድርጎ ማለላት። ኋላ ሲሄዱ ከፊት ከፊቱ ስትሄድ ደም መምጠጥ አማረው። ወይኔ ወያ መሐላ ምን አቀበጠኝ አፌን ምን ነው በሰፋሁት ኖሮ ወይኔ አለ። ከዛ በኋላ ፍየል አላት፣ አቤት ቃል ኪዳን ቢያፈርሱ መሐላ ቢያፈርሱ በራስ ነው ወይስ በልጅ ነው የሚደርሰው አለችው። አረ በልጅ ነው አለችው። አስቦ አስቦ በእኔ ካልደረሰ በልጄ ከሆነ ምን አገባኛል።
ምን አገባኝ አለና ብድግ ብሎ ማንጅራቷን ልይዝ ሲል ለካ ሹል እንጨት ከስር አለ፣ እሱን አላየውም። አያ በሬ ሆይ፣ አያ በሬ ሆይ፣ ሳሩን አየህ እንጂ ገደሉን ሳታይ እንደተባለው ሆዱ ላይ ተሰነቀረበት። ፍየል አቤት መሐላ ቢያደርሱ በልጅ እንጂ በራስ አይደርስም አላልሽኝም ነበር? ታዲያ አሁንስ አባት የሰራውን ማን ያውቃል አለች። እና ወገኖቼ ትውልድ እንዲባረክ መጪው ትውልድ በሰላም እንዲኖር አሁን ያለው ሰው ቃሉን ማክበር አለበት። እኔ ምን አገባኝ በሚል ነገር የትም መድረስ አይቻልም። ውሎ ሳያድር ነው እግዚአብሔር አምላክ የሚከፍለው። ማድረግ ያለብን ቤተክርስቲያን የሚወድ በሙሉ ቃል የሚገባው አንደኛ ከዛሬ ጀምሮ ጽንስ በማህፀን እንዳታስወርዱ። አሕዛብ በሰይፍ ከገደሉት በላይ፣ መናፍቁ ከወሰደው በላይ፣ ፖለቲካው ከሰዋው በላይ እኛ በማህፀን የገደልናቸው ይበልጣሉ። እንደዚህ ያሉ አባቶችን፣ መምህራን፣ ዘማሪያን፣ እናንተን የመሰሉ ወርቅ ሰዎች ምዕመናን ወደ ተዋህዶ ህብረት እንዳይቀላቀሉ ከልክለናል፣ ከልክለናል። አትምጡ ብለን እየኮረኮምን 4 ወር 5 ወር ላይ እኮ ሕፃኑ መሳሪያ ሲላክ ለውርጃ ይሸሻል። እናት እየሸሸ አሳልፋ ትሰጣለች። ተገንጥሎ ይገደላል። ስንቱን ውሻ በላው፣ ስንቱ ቱቦ ውስጥ ቀረ፣ ስንቱ በየሆስፒታሉ ቀረ፣ ስንቱ ሚኒስተር፣ ስንቱ ዶክተር፣ ስንቱ ጳጳስ፣ ፓትርያርክ፣ ዲያቆን፣ ስንቱ እንደናንተ ቀረ። እኛንን ራሳችን እየጎዳን ያለ ነው። ለዚህ ደግሞ ኃላፊነቱ የሴቶች ብቻ አይደለም፣ የወንዱም ነው። ከጋብቻ በፊት ግንኙነት ዝሙት ነው ያለ ጊዜው፣ ሁሉ በጊዜው ነው። አግብቶ ቤተክርስቲያን ያንተና ስትል ነው። ስህተት ይፈጠራል። አንዳንዴ ስህተት ሲፈጠር ጸነስኩኝ ምን እናድርግ፣ የራስሽ ጉዳይ አላውቅልሽም ሲል ቤተሰብ አላወቀ፣ አባት እንዴት ሆነ ይላል፣ እናት እንዴት ሆነ ይላል። የት ትሂድ ይህች ልጅ? ለሕፃኑ የጠጣችው የአይጥ መርዝ እሷንም ጨምሮ የሚገልበት ጊዜ አለ። ማህፀን መድኃኒት ትወስዳለች፣ ውርጃ ይደረጋል። አንድ ሰው መግደል ነው። ሁለት ነገ አግብታ እንኳን ልውለድ ብትል ሥላሴ ጽንስ እንዲሸከም ያዘጋጀው ማህፀን ስለተበላሸ እንደገና ልጅ ስጠኝ ምን አድርጌ ነው መሃን ሆንኩ ብሎ እንደገና እግዚአብሔርን መፈተን በእውነት ከባድ ችግር ነው። ስለዚህ ሁሉም ችግር ከተፈጠረ ንስሐ አባት ጋር እንዲህ ችግር ተፈጥሯል፣ ችግር ተፈጥሯል። ስለዚህ በሉ ተጋቡ፣ ውለዱ፣ ቀኖናችሁን ንስሐ ተቀበሉ። ከዛ ይወለድ። የተሳሳተ ቤተሰብ አለ፣ ወላጅ አለ። የተሳሳተ ሕፃን ግን የለም። አንተ እሷ ተሳስታችኋል፣ ሕፃኑ አልተሳሳተም። ቁጥራችንም ደግሞ እዛ ውርጃ የለም፣ መድኃኒት መጠቀም የለም። እዛ በጣም እየተባዛ ነው፣ እዚህ በጣም እየቀነሰ ነው። ስለዚህ ቁጥር ነገ ዋጋ ያስከፍላል። አንዳንድ ወረዳዎች ላይ ለቀን እየወጣን ነው፣ እወቁ። ሁለት የተወለዱትን ከተወለዱ በኋላ እበትም ትል ይወልዳል ለመውለድ ክርስቲያን አድርጋ አሳድግ በደንብ። ሆድ እየሞላ አይምሮ አታስርብ። ሌላው ዓለም ለመሞት ሲያስጨክን አንተ ለመኖር አስጨክን። ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ነው። ቤተ እግዚአብሔር ይዘውና በጠዋት የመጣ ነው እስከ ማታ የሚቆየው። ጥላችሁ እንዳመጡ የመንፈቅ ልጅ ሳንቲም ስጠው አይለቅም። በሕፃንነታቸው አይሰሙም አትበሉ፣ ይሰማሉ፣ ይሰማሉ፣ ያውቃሉ። ገና ከመጀመሪያው መዝሙር አሰማች ከወር ጀምሮ ሲወለዱም መዝሙር ዕጣን ያስቱ። ቤተ እግዚአብሔር ስትመጡ ጥላችኋቸው አትምጡ። እንቅልፍ እያዳፋው ይዘውና ይዘውና ይምጣ፣ ከበሮውን ይምታ፣ በትልቅ በትንሹ ይረብሽ ቅኔ ማህሌቱ ላይ በቃ ስጋው ደግሞ ይቀበል፣ ጸበሉን ይጎንጭ፣ ዝማሬውን ኪዳኑን ያዳምጥ፣ ስርዓቱን ይመልከት በአእምሮው የካህናቱን በሰማይ ስርዓት ቤተ መቅደሱ ተውቦ ሲቀድሱ አምልኮ ሲፈጸም ይመልከት። ከዛስ ሰንበቴ ቤት ይግባ፣ ዳቦውን ቆሎውን ይብላ። ስብሐት ሲባል ማነ ባለ ሳምንት ተብሎ ሙሴ ቆሞ ሲጠራ ይመልከት። ያንን ሁሉ ይይ። ስለዚህ ያ ሕፃን ቤተ እግዚአብሔር ውጣ ብትሉት አይወጣም። ወላጆች 15 ዓመት ላይ ስለ ህንፃ ታስባላችሁ፣ ስለ ቤተ ክርስቲያን። 15 ዓመት ላይ ግን ስለሚሞተው ትውልድ አታስቡ። ባዶ ህንፃ ያለ ሰው ምን ያደርጋል? ሰው ካለ ህንፃ ይሰራል። ልጆቻችሁ ላይ ስሩ። ከመጀመሪያው በጠዋት የዚህ ዘመን ሰማዕትነት ለዚህ ነው። ልጄ ምን ትልትል ነው ልጄ እንዲህ ነው ማለት አትበሉ።
በጥንት አይሁዳውያን ምን ያደርጋሉ? በ40ና በ80 ቀን ክርስትና ይነሳል። ከዛስ ይማርና በ12 ዓመቱ ቤተ መቅደስ ደጃፍ ላይ መጥቶ እስከ ዛሬ ያስተማርኩን ታምናለህ ይባላል። አምናለሁ ሲል እንደገና ይደገሳል። የገሌ ልጅ ክርስትናን አጸና ይባላል። ልጆቻችሁ ላይ ስሩ አደራ፣ እያመለጡ ነው። ሶስት እህቶች ወንድሞች፣ አገር የጋራ ነው፣ ልማት የጋራ ነው፣ ሰላም የጋራ ነው፣ ኢትዮጵያ የጋራ ነው። ትምህርት፣ አብሮነት፣ ማህበራዊ ኑሮ ይቻላል። ተጋብቶ ግን አንድ ቤት ውስጥ አንድ ክርስቲያን ተጋብቶ አይችልም። ሁለተኛ ቆሮንቶስ 6:14 አይቻልም። የሚያምን ከማያምን ህብረት የለውም። ስለዚህ ምንም ብትወጂው ምን ብታፈቅረው ክንፍ ብድ እንቅልፍ አተሽ እንደው በቃ ያለሱ ብትይ ያለሱ ብትይ አይቻልም። የምትወጂው እሱ ከምትወጂው እግዚአብሔር አይበልጥም። ተማርከሽ ስትሄጂ ትወልጃለሽ። ስትወልጂ እዚህ አንድ አንቺ ቀንሰሻል፣ ሁለት እዛ ደምረሻል። እግዚአብሔር 60 ሚሊዮን ኦርቶዶክሳዊ ማልፈልገው ያጣሻል። የት ሄድሽ ልጄ ይልሻል። ከቻልሽ ማርከሽ አምጪ ጎበዝ፣ ከቻልክ ማርከ አምጣ። ካልሆነ ደግሞ ካልቻልክ ያለ አቅም አትሟገት። እለውጣለሁ ብለህ አትግባ። የተለወጠችው እዚህ አለች። ከዚሁ አግባ፣ ከዚሁ ምን ነው መታየት መሰለኝ 45 ሆናችሁ። ስለዚህ አዎ፣ ስለዚህ እናንተ ተወልደ ክርስቲያን ትወልዳለች። ለምን ተማርኮ መሄድ ቁጥራችን ዋጋ ያስከፍለዋል። ማርኮ ማምጣት ግን ለቤተ ክርስቲያን ድል ነው። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። በገነት ዛፎች እግዚአብሔር ሁለት ሰው ፈልጓል። በሳምር ሲካር አንድ ሰው ለመለወጥ ተግቷል። አዲስ አዝማችና የዜማ ስንኝ ነው በሰማይ የአንድ ሰው መምጣት። በዚህ እንስማማ። ተስማማን? አራተኛ ወጣቶች ሁላችሁም ከዛሬ ጀምሮ ሁሉም አብያተ ክርስቲያናት መረከብ ጀምረዋል። ዛሬ ለምሳሌ ጎፋ መካነ ሕያዋን ቅዱስ ገብርኤል ላይ በተልእኮም ከሚኒስቴሩ ጀምሮ ሁሉም ጋር በሕክምና ያሉ በየትም ሙያ ዘርፍ ያሉ በተልእኮ ኮርስ የሚወስዱበት፣ ወጣቱ ደግሞ በሚመቸው ሰዓት ስልጠና የሚወስድበት የመጽሐፍ ቅዱስ ዶግማችን፣ ቀኖናችን፣ ስርዓታችን የምንማርበት ተጀምሯል። ዛሬ ከዓመት በኋላ ቅዱስ ፓትርያርኩ ጳጳሳቱ ባሉበት ይመረቃሉ። የተዋህዶ ሰራዊት ማለት ነው። ስለዚህ የምናደርገው ሁሉም ደብር ተረክቦ የሰለጠነው ግቡ ሰንበት ትምህርት ቤት፣ ቤተ ክርስቲያን ከአስተዳደሩ ከስብከተ ወንጌል በመሆን ወጣት እንረከብ። የወጣት ሀብት ያለው እዚህ ነው። ሌላ ቦታ የወጣት ረሃብ አለ። እኔ ሁሉንም ዓለም ከቻይና በቀር ክርስቲያን ባለበት ሄጃለሁ። ሁሉም ካቴድራል ቤተክርስቲያን ተዘግቶ ጨፋሪ ዓለማዊ ግብረ ሰዶማዊ ሆኗል። እግዚአብሔር የለሽ ሆኗል። የወጣት ሀብትማ ኢትዮጵያ ነው። ስለዚህ ይሄንን ወጣት ሊበላ የመጣ በጀት በጅቶ መጥቷል። አንድ ኃይል ወጣቱ ላይ የሚሰራ የእኛን ወጣት ለማጥፋት። ስለዚህ ወጣት እዚሁ ተማር፣ እዚሁ ሰልጥን፣ እዚሁ አስተምር፣ እዚሁ ተሰበክ፣ እዚሁ ስበክ። ካሁን በኋላ እኛ ከተማር እንወቅ፣ ግዴታ ነው። ዘንድሮ በልምድ የለም፣ የእናት አባቴ በሚል የለም። እወቅ። እንዴት ያመንከውን አታውቅም። ተራ የምድር ፖለቲካ እንኳን ስለሚከተለው ስለ ርዕዮተ ዓለሙ እሱ እንኳን ያውቃል። ስለ ሰማይ አምላክ፣ ስለ እግዚአብሔር፣ ስለምታምነው፣ ስለፈጠረን፣ ስላዳነን፣ ስለሞተልን፣ አባቶች ዋጋ ስለከፈሉላት፣ ስለነ ቅዱስ ጊዮርጊስ፣ ስለነ ቅድስት አርሴማ አምነው ለሞቱለት እምነት እንዴት አታውቅም? ማወቅ ግዴታ ነው። አለማወቅ ከተጠያቂነት አያድንም። በዚህ ዘመን በተለይ እግዚአብሔር ሊፈርድብን ነው እንደሚለን እወቁ። መጽሐፍ ቅዱስ ግዴታ ነው። ተስማማን? ከዛሬ በኋላ ወጣት እዚሁ ይሰለጥናል፣ ቤተክርስቲያን ትረከባለች። ማርኮ የሚያመጣ እንጂ ተማርኮ የሚሄድ ኦርቶዶክሳዊ ወጣት የለም። እዛ ምን ይላሉ መሰላችሁ? አንድ ሰው ከኛ ሲሄድ እሰይ ገብቶ ደግሞ ሊመለስ ሲል የት ነው የምትመለስ? ወደ ኦርቶዶክስ። አይ እኛ ጋር ብዙ አይነት አለን የተከፋፈለ አይደሉ ሲል ሙሉ ወንጌል፣ ግማሽ ወንጌል፣ እቺ መጽሐፍ ብላ ዘነጥለ ቻፕል ብዙ ናቸው። እዚሁ እነንትና ጋር ግባ እንጂ ወደዛ እንዳትል ይላል። ለምን ዓላማቸው ሁሉ ይችን ማጥፋት። እኛ አናልቅም አላልቃልን እንጂ እኮ እኛ እኮ በልተው በልተው ዲያቆን ነበርኩ፣ መርጌታ ቄስ ነበርኩ፣ እንዲህ ነበርኩ የማይላል እንዴ? ኧረ ይሄ እንዲህ ነበርኩ መቼ ነው ያበቃው? በቃ ይሄ ነው። ከዛሬ በኋላ ወጣት ለኦርቶዶክስ በሉ እስቲ። ወጣት ለማን? ክብር ለእግዚአብሔር ይሁን። ስንተኛው ነው? አምስተኛው የመጨረሻው አለ። አምስተኛው የመጨረሻው በተለይ በዓላት ጋር የሚካተት ስማ ስማ፣ ይኸው በዓላት መጣ ብሎ ቲሸርት አድርጎ ስለ እግዚአብሔር ጥቅስ፣ ስለ ተዋህዶ ሃይማኖቴ፣ ኦርቶዶክስ ሀገር ናት፣ ጥሩ ነው እሱ።
እንዲህ ብሎ ለጥፎ ቀን ምንጣፍ አንጥፎ ዕጣኑን ጢስ ሲያሸቱ ታቦታቱ ፊት ሲባረኩ ሲቀደሱ ውሎ ከሰዓት ላይ ተሰብስቦ እየተጠጣ እየተዘፈነ እርስ በርስ እየተደባደበ እዩት፣ ይሄ እኮ ኦርቶዶክስ ነው፣ አያችሁ ኦርቶዶክስ እንዲህ ነው እየተባለ መቀለጃ መሆን የለብንም። እሱ ወደድክም ጠላህም ያበቃል። ኦርቶዶክስ እኛን ትለካለች እንጂ በእኛ አትለካም። እኛ ግን በአሕዛብ ፊት አዋረድናት፣ ተዋህዶ አሰደብናት። ኦርቶዶክስ ቃሙ ትላለች ትላለች፣ ነገር አጭስ ትላለች፣ ስከር ትላለች፣ ዝፈን ትላለች፣ ዋሽ ትላለች። ታዲያ ቤተ ክርስቲያን ያላለችውን ያለ ስሟ ስም ያሰጠናት እኮ እኛ ነን። እናታችንን አሰደብናት። ክርስቶስን ድጋሚ ሰቀልነው። ከአይሁድ በባሰ እያዋረድን ነው ማዕተባችንን። ስለዚህ የምናስከብረው እኛ ነን። ከዛሬ በኋላ በበዓላት በጥምቀት ሳይጎዘጎዝ የሚጎዘጉዝ፣ ሳይነጠፍ የሚያነጥፍ፣ አምላክ በልቡ ሳይራመድበት ታቦት ላራምድ የሚል፣ መንፈሳዊነትን በልቡ ሳያነግስ ታቦት ላንግስ የሚል በእውነት በእውነት ከዛሬ በኋላ ያበቃል። ቲሸርት ሕይወትን የሚገልጥ ማዕተብ ከአንገት ብቻ ሳይሆን ከአንጀትም ካልሆነ አስቸጋሪ ነው። የሁለት ዓለም ሰው መሆን አይቻልም። ወታደር ለጊዜያዊ ገዢው እየሞተ ለዘላለም ገዢያችን መሞት ሳይሆን መኖር ካቃተን ተዋርደናል። ሁለቱ ጋር አይቻልም። እዛም ዘፈኑ ላይ ያለ የኛ ኮንሰርት፣ አውደ ምሕረት ላይ ያለ የኛ፣ እንዴት ነው? ሁለቱም ጋር መሆን አይቻልም። ከዛሬ ጀምሮ ያበቃል። ቃል ገባ ወጣት፣ ቃል ገባ። እግዚአብሔርን ትወዱታላችሁ፣ ተዋህዶን ትወዳላችሁ። ከወደድነው ምን እናድርግ? ሕጉን እግዚአብሔር አክብሮ ሲገዛን እምቢ ካል ሰይጣን አዋርዶ ይገዛናል። አክብሮ የሚገዛን ይሻላል አዋርዶ። ስለዚህ ከዛሬ በኋላ ሱሰኛ መገለጫ ነው፣ መጠጠኛ መገለጫ ነው፣ ጫተኛ መገለጫ ነው፣ ሲጃራኛ መገለጫ ነው፣ ዘፈነኛ መገለጫ ነው። የኛ መገለጫ ቅድስና ነው። ተዋህዶ የቅድስና አስተማሪ ናት። ክብር ለአምላካችን ለእግዚአብሔር ይሁን። ጨረስን። ስለዚህ በእንደዚህ አይነት መንገድ በዓላችን ይከበራል። አንዳንድ ሀገር ላይ የድሮ ደስ የሚሉ ሙስሊሞች አሉ። ታቦት ሲመጣ ክርስቲያኖች የእናንተ ታቦት መጣ ብለው ቆመው የሚያጨበጭቡ በእውነት እንዲያሉ ደጋጎች አሉ። በአንጻሩ ደግሞ ጽንፈኛ ሆኖ አንዳንድ ችግር ቢፈጥር ቦታ አትስጡት። ስድብ ሰዳቢውን ነው የሚሰድበው፣ አንተን አይሰድብህም። ስድብ ማን ነው የሚሰድበው? ጭቃ መጀመሪያ የሚቀባ ሰው አንተን መጀመሪያ እጁ ነው የሚቆሸው፣ አይደለም አይደለም? ስለዚህ እጁን አቆሽሾ ወደ አንተ ይመጣው። አንድ አስተዳዳሪ ነበሩ፣ ሊቀ መጣኒ ይባላሉ። የሚመጥን ማለት ነው። ሊቀ መጣኒ ሊቀ መጣኒ። ኋላ ተሰበሰቡና ከስር ያሉት አንዳንዶቹ ስማቸውን ቀይረናል ብለው ሊያናድዷቸው ቢያዩ አይናደዱም፣ ቢያዩ አይናደዱም። ኋላ ላይ ሰብሰብ ብለው መጡና ስም ቀይረናል እኮ ደርሶ ምን አላችሁኝ? ሊቀ መናጢ ብለናል። አሃ ድሮስ የእናንተ አለቃ ሆኜ ምን ልባል ነው አሉ። እና ስድብ ስድብ የሚሆነው አንተ አምነህ ስትቀበለው ነው። እግዚአብሔር ካከበረ የሰው ክብር ያንስብሃል። ሙሉ ነው። ከሰው ክብር አትፈልግም። ክብራችንን እናውቃለን። አውቀው እኛን መስለው አተናኩሰው እኛ የምንባረክበትን በዓላችንን ዓለም አተኩሮ የሚያየውን የምንቀደስበትን በጠብ በፖሊስ በአስለቃሽ ጭስ እንዲደመደም የሚፈልጉ ተዋህዶን የጠብ አውድማ ማድረግ ይፈልጋሉ። ወጣቶች ተነጋግራችሁ ተደራጅታችሁ ፖሊስ እንኳን አያስፈልግም። እናንተ እርስ በርሳችሁ በዓላችሁን ማስከበር፣ ክፉ ለሚናገር እግዚአብሔር አምላክ እሱ ልቦና ይስጥህ፣ አምላካችን እንዲህ አልነገረንም እያል ክፉን በመልካም እያሸነፍ የአባታችን እግዚአብሔርን ስራ እንድንሰራ እሱ ይርዳል። ያስተማረን የመከረን ክብር ለስሙ ይሁን። አሁን ጧፍ ማብራት ይቻላል።
እስቲ ጧፍ ወደ ላይ።
እና አቤት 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 እምዬ ኦርቶዶክስ እልልታ እንዳይቋረጥ፣ እልልታ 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 ሰባት ጊዜ ሰባት ጊዜ።
ከፍ ኢትዮጵያ ከፍ ትላለች፣ ተዋህዶ ታበራለች። አቤት እምዬ ኦርቶዶክስ ተዋህዶ፣ እንደው በእውነት ያንቺ ባልሆን ምን ሆን ነበረ? ከፍ አድርጉላት። ዛሬ እዚህ አጠቃላይ ጀሞ አካባቢ ስንት አድባራት አንድ ላይ? ሶስቱ አድባራት። ይሄ ታሪክ ነው። ዳግማዊ ጃን ሜዳ ነው ይሄ ቦታ። ታሪክ ተሰራ። እልልታ፣ እልልታ፣ እልልታ። ተዋህዶ በሉ። ሃይማኖቴ ብከዳሽ ብረሳሽ ቀኜ ትርሳኝ፣ ስላንቺ ዝም ብል ባልመሰክር ምላሴ ከተናጋዬ ትጣበቅ። ተዋህዶ አልከዳሽም፣ አልተውሽም፣ ማኅተቤን አልበጥስም፣ ለዘላለም ትኖራለች። ኢትዮጵያ ሀገረ እግዚአብሔር አትጠፊም። የሚነኩሽ ይጠፋሉ። አንቺ ግን የቅዱሳን ሀገር ነሽና አትጠፊም። እኛ ኢትዮጵያውያን በዘር፣ በቋንቋ፣ በክልል ፈልገን ባልተወለድነው አንለያይም፣ አንጣላም፣ አንገዳደልም። ጥላቻ የሰይጣን ነው። ይውደቅ፣ ይውደቅ። ክብር ለመድኃኔዓለም። አለን በእግዚአብሔር ሁሉን አልፈን ልንል ነው። ከፍ አድርጉት እንግዲህ። ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን አለን በሉ አለን በጌታ ሁሉን አልፈን አለን። አለን በእግዚአብሔር ሁሉ ከፍ አድርጋችሁ አለን በሉ። አለን። በሚነድ እሳት፣ በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ አለን። ከፍ አድርጉና አለን በሉ። አለን፣ አለን። አሕዛብ፣ አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም፣ ዛሬም አለን በዝተን፣ አልሞትንም፣ ዛሬም አለን በዝተን። እህቶች አለን በሉ። እስኪ አለን። አይታይም። አለን በደንብ። እስቲ ወንድሞች አለን። ከፍ አድርጋችሁ በሉ። አለን በሉ በሉ። አንድ ላይ አለን። የማርያም ወዳጅ የእርሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ባፉም
ይበል ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ይበል ማርያም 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 ይበል ማርያም እንበል። እንዴት ይነጋል ቀኑስ መሽቶ ማርያም ያንቺ ስም ተዘንግቶ አይሆንልንም አንችልም ላንቺ ምስጋና አሳንቆም ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም ይበል ማርያም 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 ይበል ማርያም መልሰን መላልሰን ያንን ጣፋጭ ስም እንበል። ውዳሴ ማርያም ምን አድሉ በቅን ልቦና ማገልግሉ ይብዛ ይነገር ውዳሴዋ እንዳይታጎል ቅዳሴዋ ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላ ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም ይበል ማርያም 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 ይበል ማርያም መልሰን መላልሰን ያንን ጣፋጭ ስም እንበል። የማርያም ወዳጅ እሱ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ጧፉ ይብራላት ይቀጣጠል ትውልዱ ጧፉም ይብራላት ይቀጣጠል። ማርያም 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 ትምክህተ ዘመድ አይደል ትምክህተ ዘመድ ከግራ ወደ ቀኝ እስኪ ትምክህተ ዘመድነ ማርያም እስኪ ትምክህተ ዘመድ አንቀሳቅሱት ትምክህተ ዘመድ ከፍ ወደ ላይ ትምክህተ ዘመድነ ማርያም እስኪ ሚካኤል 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 ሊቀ መላእክት ሊቀ መላእክት አይታይም ጎበዝ ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ከፍ አድርጉት ሊቀ መላእክት ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት አዲስ ሐዋርያ አዲስ ሐዋርያ አዲስ ሐዋርያ አዲስ ሐዋርያ ተክለ ሃይማኖት አዲስ ሐዋርያ አዲስ ሐዋርያ አይታይም መብራቱ አይታይም። ጊዮርጊስ ወርዚ ጊዮርጊስ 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 እስኪ ጊዮርጊስ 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 ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ አይተዋትም አሉ። አይተዋትም፣ አይተዋትም። እውነት ነው። ኢትዮጵያን አይተዋትም፣ አይተዋትም። ሀገራችን ኢትዮጵያ፣ እስኪ ኢትዮጵያ ኢትዮጵያ ከፍ ከፍ፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እየሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ። አይተዋትም አሉነትም አይተዋትም፣ አሸብሸብ፣ አይተዋትም፣ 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 አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም እጆቿን ዘርግታ፣ እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን። የኛ ነው የኛ፣ የኛ ነው የመጨረሻ፣ የኛ ነው የኛ፣ የኛ ነው የኛ፣ ካህናት የኛ፣ ሊቃውንት የኛ፣ ብራናው የኛ፣ ፊደሉም የኛ፣ ገዳማት የኛ፣ በዓላት የኛ፣ የኛ ነው ዋሻው እምነቱ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ፣ ሚካኤል የኛ፣ ገብርኤል የኛ፣ ዑራኤል የኛ፣ ጊዮርጊስ የኛ፣ ተክልዬ የኛ፣ አርሴማም የኛ፣ መላእክት የኛ፣ ቅዱሳን የኛ፣ ጥምቀትም የኛ፣ ደመራው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው ዋሻው እምነቱ ጸበሉ አላ ሲያበራ ተመልከቱ።
አባቶቻችንነት እሰየው ዛሬም አልተወንም። ታሪክ ያልሆነ ታሪክ ሰሪው በቤቱ ሰበሰበና ወጣት በሙሉ ጠቅልሎ ገባ። ሰይጣን እንግዲህ ምን ትበላ፣ ሁሉም የተዋህዶ ሆኗል። ክብር ለመድኃኔዓለም ይሁን።
ስለ ቤተ ክርስቲያን እንዳልተርክ ጊዜ ያጥረኛል ብሏልና በመጀመሪያ ምስጋና ብቻ ነው የማቀርበው። በመጀመሪያ መምህራችን መምህር ምህረተአብ በእውነት በዘመኑም እነ ቅዱስ ጳውሎስን አስነስቶ እግዚአብሔር ቅዱሳን ሐዋርያትን አስነስቶ ይህ አልጫ የሆነውን ዓለም እንዲጣፍጥ ያደረጉት ቅዱሳን አባቶቻችን ከጌታ ታዘው ነበር። አሁን ደግሞ በዚህ ዓለም በአሁኑ ሰዓትም በዚህ ዘመንም ክፉ ካልጫም በላይ የሆነ ዓለም እንደዚሁ የእግዚአብሔርን ቃል እየመገቡ በዚህ በወጣትነት ዘመንዎ እግዚአብሔር እንዲያገለግሉ ርቱዕ አንደበት ከሙሉ የእግዚአብሔር ቃል የሰጠዎትን እግዚአብሔር ክብር ምስጋና ለሱ ይሁን። እልል ብላችሁ መምህራችንን አመስግኑልን። የመምህር ምህረተአብ በእውነት እግዚአብሔር ይህችን ቤተ ክርስቲያን አይተዋትም። እቺ ቤተ ክርስቲያን የተለያዩ ጠላቶች ከውስጧም አድገውባት ከውስጧ ወተቷን ጠብተው ያደጉ ጡቷን ጠብተው ያደጉ ልጆቿ እየከዱ ሲሄዱ እሳቸው ባይኖሩ በዚህ ዘመን እግዚአብሔር መቼም ሰው አለውና ይህንን አስነስቶ የመናፍቃን ማፈሪያ በተለይ ከቤተ ክርስቲያን ውስጥ የነበሩ ልጆች ዛሬ በየሚዲያው ያልሆነ መልእክት ሲያስተላልፉ እሳቸው ደግሞ በዚች ቅድስት ቤተ ክርስቲያን ቆመው እናንተ እንዲህ ሲመግቡ ይህን ማየት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አመስግኑ እግዚአብሔርን በእውነት። መምህራችን ይህንን ቃልዎት እግዚአብሔር አይለውጥብዎት። በዚህ ቤተ ክርስቲያን ቆይተው ብዙ የተናገሩ ሰዎች ነበሩ፣ ዛሬ የሉም፣ ጠፍተዋል። እግዚአብሔር ይመልሳቸዋል፣ እግዚአብሔር ይቅር ይላቸዋል። እርስዎ ግን በዚህ ዘመን አስነስቶታልና ከጫፍ እስከ ጫፍ ከዛም አልፎ እስከ ዓለም ዳርቻ ድረስ በተለይ በጅጅጋ በዛ 10ሩም አብያተ ክርስቲያናት በተቃጠሉ ጊዜ እዛ አብረውን እየሄዱ እያስተማሩ ጦርነቱን ችግሩን ሳይፈሩ በዛ በጅጅጋ ባያችኋት በዛች በታላቋ የኪዳነ ምሕረት ቤተ ክርስቲያን አውደ ምሕረት ለመጀመሪያ ቆመው በዛ በእሳቱ በክፉ ዘመን ያስተምሩ ይመክሩ የነበረ እዛ ጋር ተገናኝተን ስለ እግዚአብሔር ሲመሰክሩ እዛ ተስፋ የቆረጡትን ምዕመናንን ሲያጽናኑ እዛ ሳያቸው እውነተኛም እኚህ ወንድም የቤተ ክርስቲያን አባት ናቸው፣ እውነትም ሐዋርያ ናቸው፣ እውነትም ቅዱስ ጴጥሮስ ናቸው፣ እውነትም ቅዱስ ጳውሎስ ናቸው፣ እውነትም እንደነ ቅዱስ እስጢፋኖስ ለሕይወታቸው ያልሳሱ መሆናቸው ያረጋገጥነው በዛ ሰዓት እዛ ተገኝተው ሲያደርጉ ነገር ምስጋና ለእግዚአብሔር ይሁን። እንግዲህ ሰው ቢመርቅ ብዙም አይደለም። እርግጥ የሰው ምርቃት እግዚአብሔር ይቀበላል። ነገር ግን መጀመሪያ ሲፈጥሮት ለዚህ ነው የፈጠረዎትና በእውነት ይህን አንደበትዎት ተመልከቱ። ሁሉም አሟልቶ የሰጣቸው አያችሁ፣ መዘመሩንም ማስተማሩንም ሁሉም ነገር አሟልቶ የሰጣቸው ከቅንነት ጋር ከእውነት ጋር ከእውነት የመነጨ ለጥቅም ሳይሆን ለገንዘብ ሳይሆን ይህንን መልእክት በዚህ ሕዝብ ላይ ቆመው ይሄ ቅዱስ የሆነ ሕዝብ ቃልዎትን ስሰማ ምን ያህል እንደሚደሰቱ በተለይ እግዚአብሔር አምላክዎት ምን ያህል እንደሚወድዎት የተረጋገጠ ነውና እግዚአብሔር አምላካችን ቃልዎትን ይጠብቅልን።